አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለም ሕይወት እንድወርስ ምን ላድርግ አለው። እርሱም ለሕግ የተጻፈውን ምንድር ነው? እንዴትስ ታነባለህ? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው። ኢየሱስም እውነት መልሰህ ይህን አድርግ በሕይወትም ትኖራለህ አለው።
አሜን። ለማወቅ ሳይሆን ለመኖር ሳይሆን ሊፈትነው ፈልጎ ወደ ኢየሱስ መጥቶ ነው የሚጠይቀው። እሺ ጥያቄው እንዴት ነበረ? ማለት ግልጽ እንዲሆን ነው። እሺ።
መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው።
እሺ።
እርሱም በሕግ የተጻፈውን ምንድር ነው? እንዴትስ ታነባለህ? አለው።
ጌታ ይባረክ። ያው ኢየሱስን መፈተን ከባድ ነው። ሰው ግን የሕግ ባለሙያ በመሆኑ ጠየቀው ብቻ እና ጥያቄውን በጥያቄ ነው የመለሰው። ሕጉ ምለው ምንድን ነው? አንቀጹስ ምለው ምንድን ነው? አንተ የምታውቀው ምንድን ነው አለው። የሚያውቀውን ተናገረ። እሱ እንዲህ ብሎ አምላክን እሺ።
እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ኃይልህም፣ በፍጹም ሐሳብህም ውደድ፣ ባልንጀራህንም እንደ ራስህ ውደድ አለው።
አሜን። ቆይ ይሄ መልስ የሚሰጠው ባለሙያው ነው፣ የሕግ ባለሙያ ነው የምናገረው። ኢየሱስ ሕጉ ምንድን ነው የሚለው አንቀጹ ምንድን ነው የሚለው ብሎ ሲጠይቅ ሕጉ የሚለውማ አለው የመጀመሪያ አምላክን እግዚአብሔርን በፍጹም ልብ በፍጹም ማንነት ውደድ፣ ቀጥሎ ባልንጀራህን እንደ ራስህ ብሎ መለሰ። እና ኢየሱስ ያለው እንዲህ ነው፣ በትክክል መልሰሃል አለው። በቃ መልሰሃል፣ ጥያቄም አያስፈልግም። ጥያቄውም ታውቃለህ፣ መልሱም ታውቃለህ ነው ያለው። እንደዛው አድርግ ነው ያለው። የሕግ ባለሙያው ግን ጥያቄውን አልጨረሰም፣ ቀጠለ። እሺ።
ኢየሱስም እውነት መልሰህ ይህን አድርግ በሕይወትም ትኖራለህ አለው።
ቆይ ኢየሱስ ምን አለው? እውነት መልሰሃል፣ ይሄንን አድርግ፣ ይሄን ካደረግ በሕይወት ትኖራለህ።
ትኖራለህ።
መንግስት ሰማያት ትወርሳለህ ሳይሆን ትኖራለህ፣ በቃ ችግር የለም አለው። አንተ የምታውቀው ሕጉ አይደለም? አዎ፣ በቃ ያኖራል አለው። እሺ ቀጥሎ።
እርሱ ግን ራሱን ሊያጸድቅ ወዶ ኢየሱስን ባልንጀራዬስ ማን ነው አለው።
አሜን አሜን። የሰማችሁ ነው። በቃሉ ያለ እየጨረስኩ ነው። አንድ point ያዙ ብዬ ነው ድጋሚ ድጋሚ የማወራው። መጀመሪያ መጣና ጠየቀው። ጥያቄን በጥያቄ ጠየቀው። የጥያቄ መልስ ሰጠው። በትክክል መልሳል አለው። እና የህግ ባለሙያ ድጋሜ እንዲህ ነው ያለው፣ ቆይ ባልንጀራዬ ማን ነው ያለው? ባልንጀራዬ ህጉ የሚለው ባልንጀራ እንደ ራስህ ውደድ ይላል። ይህን ጥያቄ እያንዳንዳችሁ ብጠይቅ በትክክል አትመልሱም። ለመሆኑ ባልንጀራ ማን ነው ሲባል አንዳንድ ሰው ጠላት ነው ይላል፣ አንዳንዱ ጎረቤቱ ነው ይላል፣ አንዳንዱ የመስሪያ ቤት ጓደኛ ይላል። ወደ ቃሉ እንመለሳለን። ግን ይህ የህግ ባለሙያ ምንድን ነው ያለው? እንደዛ ከሆነ ባልንጀራዬ ማን ነው ነው ያለው። ከዛ ኢየሱስ በምሳሌ ጀመረ። እሺ።
ኢየሱስም መልሶ እንዲህ አለ፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ።
አሜን። እቺ አንቀጽ እቺ ቃል ዛሬ ከዛሬ ማታ ጀምሮ ለአንዳንዱ ህይወት ነው የሚሆነው፣ ነፍስ ነው የሚሆነው። በህይወት የምታውቃል ይሄ ቃል ሆኖ ይቀራል። አንድ ሰው ነበረ ብሎ ከየት ወዴት?
አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ።
ከየት ወዴት? ከኢየሩሳሌም ከኢትዮጵያ እንደማለት ነው። ከሆሳና እንደማለት ነው። ከሶዶ እንደማለት ነው። ከኢየሩሳሌም ወዴት ወረደ? ወደ ኢያሪኮ። ሰውየው የመጣበትን ጉዳይ አልጻፈም እዚህ ቦታ ላይ። ለስራ ነው፣ ለትምህርት ነው፣ ለማስተማር ነው፣ ለምን ጉዳይ ይሄ አልተጻፈም። ግን የሆነ ጉዳይ አለው ብቻ። ሰውየው ጉዳይ ባይኖር ኖሮ አይመጣም ነበረ። ብቻ የሆነ ጉዳይ ይዟል፣ የሆነ ዓላማ አለው። ያንን ዓላማ ይዞ ሀገሩን ለቆ ከተማን ለቆ ሌላ ከተማ መጣ ነው የምለው። እሺ።
በወንበዴዎችም እጅ ወደቀ።
በምኖች እጅ? በድንገት ያልታሰበ ነገር ታንዛኒያ አካባቢ ሲመጣ ያለው motive አለ። ከቤት ሲነሳ ያለው motive አለ። ትልቅ ዓላማ ይዞ ነው የተነሳው። ከተነሳ በኋላ ግን መንገድ ላይ ሌላ ቦታ እየመጣ ነው። መንገድ ላይ በወንበዴዎች እጅ ምን ሆነ? በምኖች እጅ? በወዳጅ አይደለም፣ በወንበዴዎች እጅ፣ በምኖች እጅ? እሺ ማሚ።
እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከልም ትተውት ሄዱ።
አሜን። ወንበዴዎች አገኙና ደበደቡት፣ መቱት፣ ገፈተሩ፣ ገፈፉ፣ በሕይወትና በሞት መካከል ጥሎ ሄዱ ይላል። አለ እንዳይባል የለም፣ የለም እንዳይባል ትንፋሽ አለ። ሞባይሉ አልቀረም፣ ገንዘቡ አልቀረም፣ ኮቱ አልቀረም፣ ቀበቶ አልቀረም። ሁሉ ጉዳይ ይዞ በዛ ላይ ከጥቅም ውጪ አድርጎ ነው የመቱት። ተጎድቷል፣ ወደቀ፣ ጥሎ ሄዶ ይላል። አሜን። ከኢየሩሳሌም ወደ ኢያሪኮ የመጣን ሰውየው ነው መንገድ ላይ ዱርዬዎች የሚያደርጉ። ወይ አልሞትም ወይ የለም። አቅሙ ተጎድቷል፣ ጉልበቱ ተጎድቷል፣ እግር ተሰብሯል፣ ወገብ ተሰብሯል። መቆም አይችልም፣ መራመድ አይችልም፣ መጥራት አይችልም። የራሱ ሀገር አይደለም፣ በሰው ሀገር ነው ያለው። በትልቅ መከራ ውስጥ ነው ጥሎ የሄዱት። እሺ።
ድንገትም አንድ ካህን በዚያ መንገድ ወረደ።
አሜን። አንድ ካህን፣ አንድ ጴንጤ፣ አንድ የሀገሩ ሰው፣ አንድ church ሰው፣ አንድ ወዳጅ ሊሆን የሚችል ሰው መጣና አየ፣ አልፎ ሄደ ይላል። አንድ ካህን መጥቶ ወይኔ ብሎ አላገዘም። አየ አየ፣ ወርቋል፣ አየ ደክሟል፣ አየ ተዘርፏል፣ ግን ምንም አላናገረም፣ አልፎ ሄደ ይላል። እሺ።
እንዲህም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ።
አሜን። ካህኑ አለፈ፣ ሌዋዊ መጣ፣ ሌዋዊም አለፈ። ካህኑም አለፈ፣ ሌዊውም እያዩ አልፎ ሄዱ። እሺ።
አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱም አህያም ላይ አስቀምጦት ወደ እንግዶች ማረፊያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ከወደቀው ባልንጀራ የሆነው ማንኛው ይመስልሃል? እርሱም ምሕረት ያደረገለት አለ። ኢየሱስም ሂድ አንተ እንዲሁ አድርግ አለው።
አሜን። ጌታ ይባርክሽ። ካህኑ አለፈ፣ ሌዊውም አለፈ። ቀጥሎ ማን መጣ? ሳምራዊ መጣ። በቋንቋ የማይገናኝ፣ በሀሳብ የማይገናኝ፣ ማይታወቅ ግን ሌላ ሰው ነው። ግን እያለፈ አየና አይቶ ዝም አላለም። አየ፣ አዘነለት። የምችለው ያክል ማለት ነው። እየደማ ነበረ፣ ደሙን አሰረ። መሄድ አይችልም ነበረ። በራሱ ፈረስ በራሱ አህያ ሸኘው። አምቡላንስ የለም ብዬ አስባለሁ። ቀጥሎ ገንዘብ ሰጥቶ ምችለው ያክል አሳክመውና በቃ ከዚህ በላይ ሌላ ወጪ ቢያስፈልግ እኔ አለሁ ብሎ ሄደ። እና ለዚህ ለሕግ አዋቂው ጠየቀው። ታዲያ ከነዚህ ከሶስቱ መካከል ባልንጀራ ማን ይመስላል አለው። አይ ይሄ ሳምራዊ ነው ብሎ መለሰ። ጌታ ይባረክ። አሜን። እንዴት ናችሁ? ዛሬ የ2021 የመጨረሻ ምሽት፣ የ2022 የመጀመሪያ ምሽት በዛሬ ቀን አሮጌ ዓመት አልቆ አዲስ ዓመት ሊገባ ትንሽ ሰዓት ቀርቶ እያለ በሳውዝ አፍሪካ በረንፎንቴን ከተማ በኮንፈረንስ ቦታ ሆኜ ከጌታ እየሰማው ለዚህ ጉባኤ በሩቅና በቅርብ ላላችሁ ለሁላችሁ የሰማው አንድ ድምፅ፣ በአዲሱ ዓመት ሌላ ነገር አዘጋጅቼልሃለሁ። ከቸኮላችሁ አሁን መሄድ ይቻላል። ጨርሻለሁ። በአዲሱ ዓመት ሌላ አዲስ ነገር አዘጋጅቼልሃለሁ። በአዲሱ ዓመት ሌላ ሰው አመጣለሁ። ሌላ ስራ ትጀምራለህ። ሌላ ከተማ ትሄዳለህ። ሌላ ኑሮ ትጀምራለህ። ሌላ አጋዥ እልካለሁ። ወዳጅ አይደለም፣ ዘመድ አይደለም፣ ጓደኛ አይደለም። ከዛሬ ማታ ጀምሮ አሕዛቦች ይገዙልሃል። መንግስት ይተባበራል። በሮች ይከፈታሉ። ያው ስትሄዱ የሆነ ሰው ነገ አግኝቶ እዚህ ቦታ መምጣትን ከሰማ በኋላ ምን አለ የሚል ሰው አይጠፋም። እባክህ በጌታ እንዲህ በል፣ ሌላ አዲስ ነገር አለ ብሎኛል በል። እስቲ ቀኝን ከፍ አድርግና ሌላ ነገር፣ ሌላ ሳምራዊ ድገሙ፣ ሳምራዊ በዚህ ድገሙ፣ ሳምራዊ በዚህ አንድ በቋንቋ የማይገናኝ፣ በሀሳብ የማይገናኝ፣ በመልክ የማይገናኝ፣ በባህል የማይገናኝ፣ አንተ የማታውቀው እንዴት መጣ የምትለው ሰው እስከ ቤት ይመጣል። ከዚህ ቃል በኋላ ከእናንተ ውስጥ ብዙዎቻችሁ ለምስጋና ተነስታችሁ በየከተማ በየሀገር በምስጋና ካልታወቃችሁ እኔ ሰው አይደለሁም። ይኸው በጌታ ፊት ከዚህ በኋላ ከውርደት ወደ ውርደት፣ ከኪሳራ ወደ ኪሳራ፣ ከጭንቅ ወደ ጭንቅ ሳይሆን አንደኛው ምስጋና ሳያልቅ ሌላ ምስጋና ይመጣል። አንደኛው ሳያልቅ ሌላ ምስጋና ይመጣል። ሃሌሉያ። የቃሉ ሐሳቡን ከተረዳችሁ እኔ ዛሬ ጌታ ወደሚለኝ part ከየት አመጣ እንዳትለኝ ብቻ ነው ይሄን ቃል ከዚህ ቃል ያነበብኩ። ለምሳሌ አሁን ከዚህ ጉባኤ ዮናስ የሚል ሰው ካለ ዮናስ ዳንሳ ተብሎ እዚህ ጋር ስም የለም። አሁን ዛሬ የኔ ዓላማ ሳምራዊም አይደለም ሌዊም አይደለም፣ ስላንተ ነው ጌታ የላከኝ። ጌታ ይባረክ። እስቲ ከእናንተ ውስጥ ሳየው አዝማሚያው ይሄ ቃል የኔ ቃል ነው መሰለኝ የሚል ሰው እጅ ያሳየኛል። አይ እኔ ከአሁኑ ፈርቻለሁ፣ አጀማመሩ ያስታውቀኛል የሚል ሰው እጅ ያሳየኛል። ከአሁኑ ያስታውቃል፣ ያስታውቃል። ወደ ቃሉ ሐሳብ ይመለሳለሁ። ግን ከዛ በፊት የማወራው አንድ ነገር አለ። ዛሬ የቆሰለው እኔ ከዚህ በፊት ሐዋርያ እስራኤል ዳንሳ ካለ አንድ ፎጣ፣ ሁለት mic፣ ሶስት Bible፣ አራት ዘይት ከኔ አይለየም። ከዚህ አንድ ቢጎል ማለት ነው አልተዘጋጀም ብዬ ነው የማስበው። በቆምኩበት ቤትም church፣ በቆምኩበት ቤትም መድረክ አገልግዬ ልሂድ ሳይሆን ቀጣይ የምታገለግሉ ሰዎች ከዚሁ ከተማ ትነሳላችሁ። እንትና እንዳገለገለ ሳይሆን፣ እንትና እንዳገለገለ ሳይሆን ለማንም ያልተሰጠ ልዩ ጸጋ ላንተ ይሰጣል። ኢየሱስ በዚህ ምድር እያለ ሁለቴ ነው ያለቀሰው። ሁለቴ ነው ያለቀሰው። እንዲህ አድርጎ ያለቀሰው፣ ሁለቴ ነው ያለቀሰው። ከዛ ውጭ አልቅሶ አያውቅም። ሁለት ጊዜ ግን አልቅሰዋል። አንደኛው በኋላ ይመለሳል። ግን አንደኛው ልንገራችሁ፣ የጉብኝቷን ጊዜ ባለማወቅ አየና አለቀሰ።
ዛሬ ብቻ እንዳንተላለፍ ያው በጌታ ፊት በዚህ ምሽት ከሰማችሁ ይሄ ዓመት ሁሉ ያንተ ዓመት ይሆናል። ይሄ 2022 ያንተ ዓመት ይሁን፣ ምርጥ ዓመት ይሁን። 20 ደቂቃ ስጠኝ፣ 20 ደቂቃ ብቻ፣ 20 ደቂቃ አዳር አይደለም የምናድረው፣ 20 ደቂቃ ነው የምፈልገው። ዛሬ የመጨረሻ ማተም ይደረጋል። ከዚህ በኋላ ሂድ ትባላለህ፣ አትያዝ ትባላለህ፣ ተከናውን ትባላለህ። በፊታችሁ ያቆመ ጌታ ነው የምላችሁ። እዚህ ቦታ የመጀመሪያ እንደቆምኩ ጌታ ተናገረ ለእሷ ነበረ። ይሄ ቃል የእግዚአብሔር ነው። የመጀመሪያ ገና ልክ ሳልቀመጥ ጌታ እሷ አሳየኝ። ግን ስትሄድ አዩአት። የአይን ጠብታ ታውቃላችሁ? ድሮ እዛ ገጠር ሆናችሁ ታውቃላችሁ? ጠብታ አይደለ? አንዴ ብቻ ነው የምታደርገው አይደለም እንዴ? ዛሬ ለአንዳንድ ሰው ልክ እንደ ጠብታ አንዴ ብቻ ከዚህ ማታ ጀምሮ አይዘጋብም፣ አይዘጋብም። አሜን። እሰይ። ሰውየው ከየት ነው የተነሳው? ከኢየሩሳሌም ወዴት? ወደ ኢያሪኮ ጉዞ ጀመረ ይላል። እኔ ዛሬ ከፕሪቶሪያ ፍራንት ራንድፎንቴን ሲመጣ አንድ ዓላማ አለኝ። ላገለግላችሁ ነው የመጣው። እናንተ በዚህ ማታ ከቤት፣ ከሆሳና፣ ከወላይታ፣ ከኢትዮጵያ ከዛም አንድ ዓላማ ይዛችሁ ተነስታችሁ እንደመጣችሁ። ሰውየው ተነሳ፣ ጉዞ ጀመረ። መንገድ ላይ አላሰበም። ዱላ እንዳለ ቢያስብ አይነሳም ነበረ። መከራ እንዳለ ቢያቅ አይመጣም ነበረ። ጉዳት እንዳለ ቢያቅ ከዛ ከተማ አይነሳም ነበረ። የሚያውቀው ስኬት ነው። የሚያውቀው ክብር ነው። የሚያውቀው ማግኘት ነው። የሚያውቀው መለወጥ ነው። የሚያውቀው ለ family መሆን ነው። ተነሳ፣ እንዳሰበው ጉዳይ አልሆነም። እዚህ ቦታ ላይ ሞራሉ የተጎዳ ሰው አለ። ትዳሩ የተጎዳ አለ። አካውንቱ የተጎዳ አለ። ጸጋ የተጎዳ አለ። ቁስል የለም እንጂ፣ ደም የለም እንጂ፣ አይዞ የሚል የለም እንጂ፣ ቆመሃል እንጂ በብዙ ሁኔታ የደከመ፣ የተመታ፣ የቆሰለ፣ ያዘነ፣ ትላንትና ለሰው መሆን የሚችል አሁን ለራሱ መሆን የማይችል፣ ከጥቅም ውጭ የወጣ፣ ከኪሳራ ወደ ኪሳራ የመጣ ለሰው ደበደቡ፣ ገፈፉት፣ መቱ። በህይወትና በሞት መካከል ጥሎ ሄዱ። እስቲ አንድ ሁላችሁ እንዲያደርጉልኝ። በህይወት አላችሁ፣ አልሞታችሁም አይደለም? ሌላ ክብር አለ፣ ሌላ ስራ አለ፣ ሌላ ቀን አለ፣ ሌላ ኑሮ አለ። እስቲ አንዴ ሌላ ብሎ እስቲ አንዴ። እኔ ዛሬ ጌታን ማመሰግነው ለአንድ ነገር ነው። ቁስሊ አይደለም፣ ጉዳቴ አይደለም፣ መጎዳቴ አይደለም፣ ልጅ መሆኔ አይደለም፣ ኪሳራ አይደለም፣ እጅ እግር ያልታሰረ መቀመጤ አይደለም። ሳትሞት እዚህ ቦታ ላይ በዛሬ ቀን እንኳን ተገኛችሁ። በህይወት ያለው ሰው ከዚህ በኋላ ይለወጣል። ታሪካችሁ ይቀየራል። ዕዳችሁ ይከፈላል። መንገዳችሁ ያማረ ይሆናል። እስቲ አንድ ድገምና እንዲያርግልኝ አላችሁልኝ። ትንፋሽ አለ። እግር ብቆጣ እጅ ብቆጣ ብቻ አላችሁልኝ። ቃል ይዤ ነው የማወራው። ከዛሬ ማታ ጀምሮ እግዚአብሔር ያስባችኋል። ህይወት ይሄ ነው። ህይወት challenge ነው። Challenge አይጠፋም። መከራ አይጠፋም። ጉዳት አይጠፋም። አንዳንዴ ኪሳራ አለ፣ አንዳንዴ ማልቀስ አለ። ትልቅ አንቱ ተብሎ አንቺ የእግዚአብሔር ሰው የእኛ ሀገር ሰው ጉዳት፣ ኪሳራ፣ መቆም፣ መናገር አለመቻል፣ ልጅ መሆን፣ አንቱ አንቺ አንቱ አተ እንዳንተ ማንም ማይረባ ጉዳት፣ ቁስል፣ ኪሳራ በተነሳችሁ እንዳትሄዱ ሰይጣን የብዙዎቻችሁን account ከጥቅም ውጪ አድርጓል። ለብዙዎቻችሁ ጸጋችሁ ከጥቅም ውጪ ትዳራችሁ ሆኗልና መቆም ያቃተው ሰው፣ መቆም ያቃተው ሰው ናቲ ና እስቲ እዚህ እስቲ ቁጭ በል፣ ዝም ብለህ ቁጭ በል፣ ወደ ጎን እንደዚህ። አዎ በቃ ልክ አዎ። እሱ የአዲስ አበባ ልጅ ነው። ከአዲስ አበባ ተነስቶ ቆይ ነው የምልህ፣ አንተ ከአዲስ አበባ የት ነው ዋና ሀገራችሁ? የት ነው? የት አካባቢ አንተ? ኢትዮጵያ ውስጥ የት ነህ?
እኛ ወደ አቃቂ አዲስ አበባ ነን።
አዲስ አበባ የት?
ቃሊቲና አቃቂ አካባቢ።
እዚህ አካባቢ ነው። እዚህ መቼ ነው የመጣው?
ልማርና ሌላ ሀገር ለመሄድ ነበር የመጣሁት።
እና ከመጣ በኋላ ምን ነው?
በቃ ትምህርት።
ስንት ዓመት ነው
አሁን እዚህ 16።
ከመጣ?
አዎ።
100,000 ብር ይኖራል።
አሁን cash የለኝም።
አግብተሃል?
አላገባሁም።
ለእናትህ ለአባትህ ቤት ሰርተሃል?
አልሰራውም።
ለአንተ እዚህ ከተማ ቤት አለ?
የለኝም።
ደረጃውን የጠበቀ መኪና አለ?
የለኝም።
Maybe ጥሩ ቤት ተከራይተህ ነው የምትኖረው?
አዎ። Normal ቤት ነው። Normal።
አሜን። አንተ ስትነሳ ዓላማ ምን ነበረ? ምን መሆን አንተ ያሰብከው ስትነሳ ከቤት?
ወደዚህ ሀገር ስመጣ ልማርና ፓይለት ለመሆን ነው ሀሳቤ።
ሆነልኝ?
አልሆነልኝም።
ሁሉም?
ሁሉም።
ይሄ ስንት ዓመት?
ከ10ኛ ክፍል drop አደረኩኝ። ከ8 ጀምሬ 2 ዓመት ተማርኩኝ። ከዛ በኋላ የሚረዳኝ ሰው አጣሁና አቆምኩ።
ቁጭ ብለሃል። እናትህ የት ናት?
ኢትዮጵያ፣ አዲስ አበባ።
ወንድሞችስ?
ኢትዮጵያ።
አሜን። እናቱን ጥሎ ወንድሞችን ጥሎ ትምህርት ልማር ለራሱ ሊቀየር ሰው ለመሆን አንድ ዓመት አይደለም፣ ሁለት አይደለም፣ 16 ዓመት ነው የመጣው። በ16ቱ ዓመቱ ለአባቱ ምንም አልሰራም፣ ለእናቱ ምንም፣ ለወንድሞቹ ምንም፣ ለራሱ ቤት የለውም፣ ትምህርቱ አይማርም፣ ቁጭ ብሏል። ግን አልሞተም። ና እዚህ ጠጋ በል። አልሞተም። ትንፋሽ አለ። ቆይ ቁጭ በል። እወዳለሁ። ከእናንተ ከሁላችሁ በላይ የምወደው ልጄ ነው። ለዛ ነው ትንፋሽ አለ፣ አልሞተም። ግን ወንድሜ በሽተኛ ነው አይደለ?
ሙሉነህ የሚባል፣ አዎ። አዎ፣ በሽተኛ ነው።
ታላቅ ነው። አሜን። ታላቅ ወንድሙ በሽተኛ ነው። ለሱ መሆን አልቻለ። እህቴ አግብታ ፈታለች። እህቷ አግብታ ፈታለች። ግን አይዞሽ ብሎ በጎኗ እንዳይቆም አልቻለም። አሁን ትንቢት ላይ አይደለም እያስተማርኩ ነው ያለው። ችግር የለም አያስፈልግም። እኔ ከሰማሁ በቂ ነው። እርግጠኛ ነኝ በሽተኛ ወንድሙ ሲሰማ አእምሮ ተጎድቷል። ለወንድሙ መሆን ባለመቻሉ አዝኗል። የገጠር ሰው አንዱ ይረዳል፣ አንዱ አይረዳም። ሳውዝ አፍሪካ ሄዶ ሁሉ ጉዳይ ለሱ ስለሆነለት አልፎ ዘገኝ የሚሉ ሰዎች አሉ። ለሱ ግን ተዘግቶበታል። ሰይጣን document ኡን ኪሳራ ውስጥ ከቷል። ፋይናንሱን መጥቷል። ልጅነቱን መጥቷል። አቅሙን መጥቷል። ግን ፀጉሩ ከፍ ያለ ነው። አያስተው ሰው አልተረዳም። ጉዳት መሆን ማቃት ከአዲስ አበባ ሳውዝ አፍሪካ፣ ከኢየሩሳሌም ኢያሪኮ ወንበዴዎች ሰይጣን ደበደቡ፣ አካውንቱን ገፈፉት፣ ጸጋውን በሕይወትና በሞት መካከል ለራሱን ለሰው እስከማይሆን ድረስ ጩና ውጣ እንዳይባል ጥሎ ሄዷል። አውቆ ሙሉ በሙሉ ክሳውት ከቶ ጥሎ ሄደዋል ይመስለኛል። ይሄ ሰው የሚያገኘው ሰው ሁሉ ወይኔ ሰው መጣልኝ የሚሆንልኝ ይላል። ያ ሰውየው ካህኑ ሲመጣ መሄድ አይችልም፣ መሮጥ አይችልም። ግን እንዲህ ይላል፣ እግዚአብሔር ሆይ ሰው ላክልኝ፣ ሰው መጣ ማለት ነው የሚያሻግረኝ፣ የሚያቆመኝ፣ የሚያድነኝ፣ ሰው የሚያደርገኝ ሰው ላክልኝ። በቃ አሁን ሰው መጣ፣ አሁን ሰው መጣ፣ አሁን ሰው መጣ፣ አሁን ሰው መጣ እያለ ካህኑ መጣና አልፎ ሀካ ደግነቱ ካህኑ አለፈ ብሎ ወዲያው ማን መጣ ይላል? ለዊዩ። ልጸልይላችሁ። እርግጠኛ ሆኜ ነው የምናገረው። አንዱ ቢያልፋችሁ አሁን ያኑ አንዱ አያልፋችሁ። እስኪ አያልፈኝም መልስ አንዴ። ተጎድቶ ስላለ ድምፁን በሰማ ቁጥር እንዲህ ይላል፣ በቃ አሁን ጌታ ለእኔ ሰው ልኮ ነው የምለው። መጣ ሄደ፣ ለዊ መጣ ሄደ። ጌታ ይባርክ። እወዳለሁ። በሳውዝ አፍሪካ ምድር፣ በሳውዝ አፍሪካ ምድር ለሁሉ ነቢያቶች ምሳሌ የምትሆነው ነቢይ አንተ ነህ። አባሻ ሆኖ ኢትዮጵያዊ ሆኖ ፍሬያማ የምትሆነው ነቢይ አንተ ነህ። ቆይ በኋላ ይመለሳለሁ። ደበደቡት፣ ገፈፉት፣ በሞትና በሕይወት መካከል ጥሎ ሄዱ ነው። አንዱ መጣ አልፎ ሄደ። አንዱ መጥቶ አልፎ ሄደ። ከሀገር ቤት የመጣ አንድ ጎረቤት፣ አንድ ዘመድ፣ የእናት የአባት የአክስት የአጎት ልጅ ጴንጤው፣ ቃለ ሕይወት፣ ሙሉ ወንጌል፣ JW፣ CJ ይሆንልኛል ያለው አልፎ ነው የሄደው። ሌላ መጣና ጌታን የሚያውቅ ጌታን የሚወድ ነቢይ ሐዋርያ የሚባለው የእግዚአብሔር ሰው የሚባለው መጣና እሱም አልፎ ሄደ። ለእንትና መጥቶ የሚሆነው ነቢዩ አልሆነም፣ ሐዋርያው አልሆነም። መጣ አልፎ ሄደ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና ሁላችሁ እንደምታውቁት ዝም አይልም ሰይጣን። አንተ ዋጋ የለም ይሏል። ሁሌ ይሆንልሃል የሚባለው ትንቢት ትሰማለህ። መች ሆነልህ? መች ሆነልህ? ትንቢት ብቻ። እንትና መጥቶ ይናገራል፣ እንትና መጥቶ ይናገራል፣ እንትና መጥቶ ይናገራል። አንተ ግን ተጎድተሃል። መቆም አትችልም፣ መሄድ አትችልም፣ አቅም የለም፣ ጉልበት የለም። ስንት ዓመት አንተ ዋጋ የለም ይሏል። ሰውየው ተስፋ ቆርጦ ሲል በሌላ መንገድ ደግሞ መንፈስ ቅዱስ መጥቶ እንዲህ ይለዋል፣ ያለፈው አታስታውል፣ እነሆ አዲስ ነገር አደርጋለሁ። ልጸልይላችሁ፣ ልጸልይላችሁ። ያም አለፈ፣ ያም አለፈ፣ ያም አለፈ አይደለም። በዚህ በአዲሱ ዓመት አያልፍም። በአዲሱ ዓመት አያልፋችሁም። እስቲ አሁን በሉ እስቲ በዚህ በአዲሱ ዓመት መልካም ነገር አያልፈኝም። በሉ እስቲ አንዴ። ሁለት ጊዜ ነው ከዛሬ ጋር ይሄን ጉዳይ ጌታ ተናገር ብሎ ሲናገር ከእናንተ ጋር ከአንዳንድ ሰዎች ጋር ነገም እንገናኛለን፣ ሳምንት እንገናኛለን። ከአንዳንድ ሰዎች ጋር maybe አንገናኝም፣ ግን የማውቀው አንድ ነገር አለ። ከዛሬ ማታ ጀምሮ ከመልካም ነገር አትጎሉም። ከዛሬ ማታ ጀምሮ መልካም chance ኦች ያገኘሃል። እስከ ዛሬ ፈልጎ ያጣው አሁን ፈልጎ ያገኘሃል። አሜን። እስቲ አሜን።
አንዳንዱ ጥሩ chance፣ መልካም chance፣ እጅግ በጣም በሆነ ሰዓት፣ በሆነ ደቂቃ፣ በሆነ ጊዜ ታውቃለህ ዶክተር፣ ቅድም እየመጣ ገርሞኛል። ጌታ ያለ አንድ ቃል ልንገራችሁ። እንዲህ ብለህ አውጅ ነው ያለኝ። እኔ አባቴ እግዚአብሔር የሰከንድ አምላክ ነኝ። የሰከንድ አምላክ ነኝ። ተስፋ አትቁረጥ። የሰከንድ አምላክ ነኝ። በዛሬ ማታ እግዚአብሔር ጣልቃ ይገባል። ጨለማ አያገኛችሁም። እስቲ አንድ ሰከንድ ብሎ እስቲ ድገሙ እስቲ፣ ድገሙ እስቲ። እስቲ አንዴ አይንን ጨፍና ክፈት። እስቲ አይንን ጨፍና ክፈት። እንዲህ አድርጋ ምንድን ነው የሰራዊት ጌታ እግዚአብሔር ለአንዳንድ ሰው 10 ዓመት፣ 15 ዓመት፣ 20 ዓመት፣ 8 ዓመት፣ 3 ዓመት፣ 9 ዓመት ቆይ አይደለም። አይናችሁን ጨፍናችሁ ከከፈታችሁ በላይ በፈጠነ ሁኔታ እግዚአብሔር ታሪክን ይቀይራል። አሁን ከዚህ በኋላ ዓመት አትቆይም፣ 3 ወር አይቆይም፣ አንድ ወር አይቆይም፣ 15 ቀን አይቆይም። ነገሮቻችሁ ሁሉ እየፈጠነ ይሆናል። ከዚህ በኋላማ አሁን ከእናንተ ውስጥ ለብዙዎቻችሁ ነገ አይታያችሁ። ነገ የነገ ተስፋ፣ ቀጣይ ሳምንት፣ ቀጣይ ወር፣ ቀጣይ 15 ቀን ከዚህ በኋላ አንዳንድ ሰው ተማሪ ከሆነ ጌታ እግዚአብሔር ከረዳኝ ትምህርትን ከጨረስኩ በኋላ ይላል። ትንሽ ስራ ጀምሮ ከሆነ ቀጣይ ዓመት ይሄን ስራ ጀምረ ይላል። ከሀገር ያልወጣ ከሆነ ጌታ እግዚአብሔር ረድቶኝ እንደዚህ ሆኜ ID አግኝቼ፣ ፓስፖርት አግኝቼ፣ ቪዛ አግኝቼ፣ ሚስት አግብቼ፣ ልጅ ወልጄ ይሄ ሆኖ የሚል ሰው አለ። አሁን ግን ለአንዳንዱ ሁሉም የለም፣ ነገ የምትለው የለም። ትምህርት እንዳትል ትምህርት የለም፣ ስራ እንዳትል ስራ የለም፣ ወዳጅ ወዳጅ የለም። ተስፋ የማይታየው ሰው አለ በዚህ ጉባኤ ውስጥ። በአዲሱ ምን አስባለሁ ምን አስባለሁ ወደ ኋላ እንጂ ወደፊት አይቶ የማያውቅ ሰው አለ። መጀመር እንጂ ፈጽሞ የማያውቅ ሰው አለ። ዛሬ ማታ እንዲህ ብዬ ነው የምጸልየው። ትጀምራለህ፣ ትፈጽማለህ። ጀምሬ አይበላሽም፣ ወቴ አይበላሽም። ጭንገፋው ይቆማል፣ ኪሳራው ይቆማል፣ ሞት ይቆማል። ግድ የላችሁ ሰይጣን ግራ ይግባው። እስኪ አንዴ እንዲህ በሉ እስኪ፣ ሌላ አለ በሉ እስኪ፣ ሌላ ስራ አለ፣ ሌላ ከተማ አለ። ዛሬ ጸልይላችኋለሁ። በፍጹም ሳውዝ አፍሪካ ባይመች አሜሪካ አዘጋጅቶልሃል። ዶክተር፣ እኔ እዚህ ሳውዝ አፍሪካ ላይ የምፈልገው ጉዳይ ልንገርህ፣ እንዲህ ብዬ ነው የምጸልየው። ወይ እግዚአብሔር አባሻ የሚባለው አባሻ ከዚህ ከተማ አባሻ አውጡ ተብሎ ወይ አባሻ እንዳለ ከዚህ ሀገር ካልጠፋ። ሁለተኛ ነገር አሁን ያለ ጸጋችሁና ያለ አቅማችሁ ያለ እውቀታችሁ የጀመራችሁ ስራ ጌታ ካልዘጋ እንደማና መና ታውቃለህ አይደለ? ከመጣ ብቻ ነው ቁርስ የሚበላው። ለምሳ ካስቀመጡ ይተላል። ቁርስ ከበሉ ብቻ ጦሶ ብሎ ቁርስ አግኝቶ ከዛ ለምሳ የለም። ምሳ በልቶ ይኖራል። እራት የለም። እራት በልቶ ያለ ቦታ ያለ ጸጋ ያለ እውቀት ዝም ብላችሁ እዚህ መጣችሁ የጀመራችሁ ያ አሮጌ ስራ በዚህ ዓመት ይዘጋል። በአዲሱ ዓመት ሌላ ጸጋ፣ ሌላ ስራ፣ ሌላ ኑሮ፣ ሌላ ከተማ። አሁን አስበን አንድ ሰው አንድ 3 ወር አይቶ አይቶ የሰው ሀገር የመጣ ሰው ዶክተር 3 ወር check አድርጎ ትርፍ ከሌለ አይቶ 5 ወር ቆይቶ አይመለስም። አንድ ዓመት ሰርቶ እምቢ ካለ አይሄድም። 2 ዓመት check አድርጎ አይመለስም። 3 ዓመት አይቶ አይመለስም። 5 ዓመት አይቶ አይመለስም። ምን መሆኔ ነው ወንድም? ደካማ ሆኔ አይደለም። እኔ ሰው ሰርቶ ቢለወጥ ኢትዮጵያዊ ይለወጣል። አሁን ጉዳይ በድካም አይደለም። ትክክለኛ ቦታ፣ ትክክለኛ ስራ፣ ጸጋችሁ። አሁን ድካም የሆነ ዋና ምስጢር ልንገራችሁ። ያለ ጸጋ፣ ያለ ቦታ፣ ያለ እውቀት፣ ያለ ጥሪ፣ ያለ ትእዛዝ፣ ያለ ጸሎት እንትና የሚባለው ሰውዬ እዚህ ሀገር ስለመጣ አይታችሁ ስለመጣችሁ መመለስ አቅቶ እኔ ዛሬ እጸልያለሁ። ከዚህ ቃል በኋላ እንዴት አድርጎ እግዚአብሔር አንተን ከዚህ እንደሚያወጣ አንተ አታውቅም። እኔ ግን ዛሬ እጸልያለሁ በጌታ በኢየሱስ ስም ያለ ቃል የመጣችሁ ሁላችሁ መልሻለሁ። ልጸልይላችሁ። እስቲ እጅን ከፍ አድርግ። እስቲ ከዚህ በኋላማ የኪሳራ ዓመት አይሆንም። እስቲ ከዚህ በኋላ በሲ ቆይ እናንተ የእግዚአብሔር ሰዎች የተፈጠራችሁ ለሳውዝ አፍሪካ አይደለም። የተፈጠራችሁ ይሄ ማታው ቋንቋ ማትችለው word ግራ የሚያጋባ ይሄን እየሞከርክ አትታገልም። ላብ በላብ ሆነ እጅ እጅ የምንኑሮ አትኖርም። እኔ ዛሬ እጸልያለሁ፣ ለአንተ የሚሆነው ጉዳይ እግዚአብሔር አዘጋጅቶልሃል። እስኪ ከዚህ ጉባኤ ውስጥ ይሄ ከተማ ከእግዚአብሔር ፍቃድ ውጪ መጥቼ ከሆነ አንድ ወር ሳይሞላኝ ጌታ ይመልሰኝ የሚል ሰው እጅ ያሳየኛል። ያው እንግዲህ ጀምራችሁ አዎ፣ ከፍ አድርግ እጅህን። ከእግዚአብሔር ዓላማ ውጪ መጥቼ ከሆነ ለእኔ ያዘጋጀልኝ ከተማ ሌላ ካለ ዝም ብዬ የምታገለው ህይወት ከሆነ እኔ ቢወድም እኔ ባልወድም ጌታ ከዚህ ከተማ ያውጠኝ ጸልይልኝ የሚል ሰው እጅ ያሳየኛል። ልጸልይላችሁ። ያለ ጥሪ ያለ ጸጋ ያለ አንተ ከተማ ሌላ ከተማ ጌታ አይቶልህ በግድ መጥተህ እዚህ ቦታ ላይ የምትሰቃየው አንተ ልጸልይልክ። ሁለት እጅን ከፍ አድርግልኝ። በየት በኩል ይሁን እንዴት አድርጎ ይሁን ምን ይፈጠር አንተ በማታውቀው ሁኔታ ህይወት ሁልጊዜ ከቃል በኋላ ልዩ ልዩ ነውና በጌታ በኢየሱስ ስም 2022 ላይ በማይሆን ቦታ፣ በማይሆን ከተማ፣ የማይሆን ስራ፣ የማይሆን ኑሮ፣ የትግል ህይወት አትኖርም። እግዚአብሔር ያዘጋጀ ቦታ ላይ ትደርሳላችሁ። ወደዛ መሻገር ይሆናል። ወደዛ ማለፍ ይሆናል። አሜን። ወደ ዋና ቦታ አልዋሽም። እኔ በዛሬ ቀን በዚህ ወር በዚህ ሰዓት ሳውዝ አፍሪካ እመጣለሁ ብዬ በዚህ ዓመት በኢትዮጵያ አቆጣጠር 2014 2000 ነው አይደለ? እኔ በዚህ ዓመት ሳውዝ አፍሪካ የሚባለው ሀገር ለመምጣት አስቤ አላውቅም፣ አላሰብኩም። መስከረም ላይ አላሰብኩም፣ ጥቅምት ላይ አላሰብኩም፣ ህዳር ሲገባ አላሰብኩም። እኔ በዚህ በአዲሱ ዓመት የኔ እቅድ ምንድን ነው? በአዲስ አበባ ከተማ ላይ ትልቅ ደረጃውን የጠበቀ ትልቅ mega church ሰርቼ ብዬ ነው አሰብኩም። ካሰብኩ በኋላ 3 ቀን ባልሞላ ጊዜ ውስጥ አሰብኩ፣ እዚህ መጣሁ። ስንት ህዝብ፣ ስንት church፣ ስንት ነቢይ፣ ስንት ሰው እያለ አሁን ከእናንተ ውስጥ ቀጣይ ወር ላይ አሜሪካ ለመሄድ ያላሰበ ሰው አለ። እንኳን ቀጣይ ዓመት ቀርቶ በህይወቱ አስቦ ማያውቅ ሰው አለ። ከየት ይመጣል ID ው የሚል ሰው አለ። በ ID ሳይሆን በቃል ትገባላችሁ። አሁን የማረው ልንገራችሁ፣ አስበህ ማታውቀው አቅደህ ማታውቀው ልዩ ከተማ፣ ልዩ ስራ፣ ልዩ ኑሮ በህይወት ካለ ይሄ ነው የሚጠብቃችሁ። ሳምራዊ ይመጣል፣ ሳምራዊ ይመጣል። እስቲ አሜን። ያሰብከው ሰው ሳይሆን ያቀድከው ስራ ሳይሆን እግዚአብሔር ያሰበልህ መልካም ነገር በህይወት ሊሆን ለአንዳንዱ ሳምንት ነው የቀረው፣ ለአንዳንዱ ወር ነው የቀረው፣ ለአንዳንዱ 3 ነው የቀረው። እግዚአብሔር ካንተ ጋር ይሆናል። እስቲ ቀኝን ከፍ አድርግና ሳምራዊ የመጣ ነው። ድገሙ አንደ ሳምራዊ የመጣ ነው። እስቲ እንዲህ አድርግና ሳምራዊ የመጣ ነው። ኮቴው ይሰማኛል። አሜን። እግዚአብሔር ሊጎበኝ ጊዜ እየደረሰ ነው። ሰዓቱ እየደረሰ ነው። ደቂቃ እየደረሰ ነው። ዘመን እየደረሰ ነው። በኢየሱስም አይበላሽም። አሜን አትሉማ? አሜን አትሉማ?
አንዴ ላስቸግር፣ እንደ ቅድሙ ቁጭ በልልኝ። ይሄ ሰው እግሩ ባይሰራ፣ ወገቡ ባይሰራ፣ መጮህ ባይችል በዚህ በኩል የሚያልፍ ሰው ሮጦ መጥቶ መያዝ ይችላል? ቆይ አንተ ሁን መያዝ ይችላል? ስለማይራመድ፣ መቆም ስለማይችል፣ መጮህ ስለማይችል፣ አቅም ስላጣ በሞትና በሕይወት መካከል ያለ ሰው ምልክት ሊያሰማ ይችላል። ሮጦ መያዝ አይችልም። ኢየሱስ ጌታ ነው። አንደኛው መጣ እያየ እሱም እያለ አልፎ ሄደ። አንደኛው መጣ አሁን እሰይ በቃ አልፎ ሄደ። ሳምራዊ ከመጣ በኋላ ሮጦ መጥቶ አይደለም የያዘው፣ ራሱ ሳምራዊ እሱ ጋር ነው የሄደው። አሜን። ራሱ ነው የመጣው። ቁስሉን በጨርቅ አሰረ፣ በዘይት ቀባ፣ አስተካከለ፣ ገንዘብ አዘጋጀ፣ አምቡላንስ አዘጋጀ፣ ቦታ አዘጋጀ። አይዞ ወንድም፣ አይዞ ወንድም፣ እኔ ካንተ ጋር በመሆኔ ጥያቄ ብነሳ ሕግ ብጠይቅ ምንም ከነ risk ኡ ተቀብያለሁ፣ ምንም አትሆንም፣ አይዞ ወንድም። አሜን። የ2022 መግቢያ ቃል የ2022 ትንቢት ነው የምናገረው። እጅን ከፍ አድርግልኝ። አንተን ለማሳረፍ አንተን ለማሻገር አይዞ የሚል ወዳጅ ጓደኛ ዘመድ ሳይሆን እግዚአብሔር የላከው ትልቅ ሰው እስከ አንተ ጋር ይመጣል። እግዚአብሔር የላከው ሰው አንተ ጋር ይመጣል። እስቲ የሚያሻግረኝ የሚያሻግረኝ የሚያኖረኝ እግዚአብሔር ነውና ከዚህ ማታ ጀምሮ ሃሌሉያ። አሁን የምጸልየው አንድ ነገር አለ። ታግላችሁ ጮኻችሁ አልቅሳችሁ ተስፋ ቆርጣችሁ ሳይሆን ራሱ አስቦ መጥቶ የሚያግዝ ጊዜ እግዚአብሔር አዘጋጅቶልሃል። አሁን ልጸልይ ነው። አሁን ነው የምጸልየው። እኔ ለአንዳንድ ሰው ማለት ይኸው በጌታ ፊት በሌላ መንገድ አልፋችሁ ስትሄዱ ነው የማየው። በላችሁ ክሳራ አይሆንም፣ ሀዘን አይሆንም፣ እስኪ አንዴ አይሆንም። በስ አንተ በቅርቡ እንዲህ ይሆናል። አንዳንድ ሰው ከጉዳት በፊትና ከጉዳት በኋላ ህይወቱ እኩል አይደለም። ከጉዳት በፊትና ከጉዳት በኋላ ባህሪው እኩል አይሆንም። ለምሳሌ ልበላችሁና እኔ ከዚህ በፊት በአንድ ጉባኤ ሰው ካልተቀባ ያመኛል፣ ካልተፈወሰ ያመኛል። እኔ ነቢይ ከሆንኩ በኋላ ነው በምድር ላይ የነቢይ ብዛት መቆጣጠር እስከማይቻል። ጌታ ይባረክ። አይታችሁ ከሆነ የኢትዮጵያ ምድር እኛ ስናገለግል እንዲህ ነው የምናገለግለው። አንድ ሰውዬ አቁመን እኔ በሽታው ሳወራ አንደኛው ስሙን ይጠራል። እኔ ገንዘቡ ስናገር አንዱ ስልኩ ይጠራል። እኔ አባቱ አንዱ እናቱ ይጠራል። አቤት በአንድ ሰው ላይ እቤት ያለው mic ሁሉ ይዘ ሁላችን እንጸልያለን። ሁሉ ይሆናል፣ የሚቀር የለም። እኔ ያለው ወደ ቤቱ ገባ። አሃ አንድ ሁለት ሶስት ወንድሞች ናቸው። እንትና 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 እኩል። እና የዛሬ 2 ዓመት በህይወቴ የማረሳው ነገር ፓስተሩ ጎዳኝ፣ ነቢዩ ጎዳኝ፣ ሐዋርያው ጎዳኝ፣ ዘማሪው ጎዳኝ፣ አባሉ ጎዳኝ፣ አሸሩ ጎዳኝ። ከዛ በኋላ ዘይት ይዤ እንደዚህ ይቆምና የተቀባ ሁሉ እያሳዘነ አይደለም ብዬ ትቼ አውቃለሁ። ምን ዋጋ አለ? ያው በነቢይ እንትና ምክንያት ተመታው አይደለም እንዴ? ከጉዳት በኋላ አንዳንድ ሰው አብሮ መብላት የሚወድ ሰው ከሆነ በሰዎች ካዘነ በኋላ ከሰው ጋር አብሮ አይበላም። ኧረ ከአሁኑ ሰው ጋር መብላት ጥሩ አይደለም ይላል። አንዳንድ ሰው ብድር ሰጥቶ ማይሰለች ከሆነ እንትና ብሩን ካልመለሰ፣ እንትና ብሩን ካልመለሰ፣ እንትና ብሩን ካልመለሰ ድጋሜ ብር አይሰጥም። ከጉዳት በኋላ ህይወቱ ባህሪው ይቀየራል። አንዳንድ ሰው እንግዳ ሁሌ የሚቀበል ከሆነ እንግዳ ሲቀበል እንግዳ ሲቀበል አንደኛው እንግዳ የሚያሳዝን ከሆነ ድጋሜ እንግዳ አይቀበልም። ባህሪው ይቀየራል። ጨዋታው ይቀየራል። ሁኔታው ይቀየራል። አሁን ዛሬ ጌታ ላይ ይሄ ነው። በሰዎች ያዘናችሁ ሁላችሁ የምስራች፣ ከዛሬ ማታ ጀምሮ ሀዘናችሁ ይፈወሳል። ባህሪያችሁ ወደ ቀድሞ ቦታ ይመለሳል። ስኬታችሁ ሙሉ ይሆናል። ነገሮቻችሁ አይበላሽም። Finally ሳምራዊ መጥቶ ይህን ሰውዬ ካዳነው በኋላ ተነሳና ያለው እንዲህ ነው፣ እሰይ ያ ካህኑ እንኳን አለፈኝ፣ ሌዊ እንኳን አለፈኝ፣ አንተ ግን እንኳን መጣህልኝ። አሁን ልጸልይላችሁ። አንድ ሰው ተነስቶ ስልኩን ስለዘጋ ታሪክ አይበላሽም። እንትና ፊቱን ስለቀየረ ታሪክ አይበላሽም። እንትና ሀሳቡን ስለቀየረ ታሪኩ አይበላሽም። በቅርብ ጊዜ እንዲህ ይሆናል። ያ ጉዳይ እንኳን ቀረ፣ ያ ጉዳይ እንኳን ተበላሸ፣ ያ ዘመን እንኳን ቀረ፣ እንትና እንኳን ቀረ። አሜን። እስቲ አሜን። እኔ አንዳንዴ ዱባይ ሀገር ሆኖ፣ ቤሩት ሀገር ሆኖ፣ ሳውዝ አፍሪካ አገር ሆኖ፣ ኬንያ አገር ሆኖ፣ ኡጋንዳ አገር ሆኖ፣ ግብፅ አገር ሆኖ ጉዞ ቀረ ብሎ ራሱ የሚያጠፋ አይቼ አውቃለሁ። Back የሚያደርግ አይቼ አውቃለሁ። አሁን የማወራው አንድ ነገር አለ። ዱባይ እንኳን ቀረ የምትልበት ዘመን መጥቷል። አሜን አትሉማ? ያ እንኳን ቀረ፣ ያ ዘመን ይመጣል። በዘርግ እጅሽን እንዲህ አድርግ፣ እጅሽን አድርግ፣ እንደዚህ አድርግ። ያውላችሁ ጓደኛ ይሁን፣ የትዳር ጓደኛ ይሁን፣ የስራ ጓደኛ ይሁን፣ የ church ጓደኛ ይሁን፣ የሆነ መስሪያ ቤት ይሁን፣ የሆነ ቢሮ ይሁን፣ የሆነ ጉዳይ ይሁን፣ ምንም ይሁን ለምን ቀረ፣ ለምን ቀረ፣ ለምን ቀረ የምትለው አንተ ራስህ ከነገ ጀምሮ አዲስ ጉዳይ ሲሆን አይተህ ያማ እንኳን ቀረ የምትልበት ጊዜ ደርሷል። ዘመን ደርሷል። ሰዓት ደርሷል። እንዳዘንሹ አትኖርም። እንዳዘንክ አትኖርም። የምስራች፣ ያ እንኳን ቀረ ጊዜ ደርሷል። ዘመን ደርሷል። ሰዓት ደርሷል። ወሩ ደርሷል። በኢየሱስ ሆነላችሁ። ሳምራዊ እየመጣ ነው። ሌላ አንተም ያላየው፣ ሰዎች ያላየው፣ ቤተሰቦች ያላወቁ እግዚአብሔር ያዘጋጀ ሌላ ጉዳይ እየመጣ ነው። ከዚህ ማታ ጀምሮ ከክብር ጋር ትገናኛለህ። ህይወት አይበላሽም፣ ይሳካል። እጅን አወዛወዝና ሆነልኝ። በዚህ አንተ ነገር አይበላሽም፣ ታሪክ ተቀየረ። በኢየሱስ ሆነላችሁ። ሆኖላችኋል።